ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። የዛሬው ርዕሰ ጉዳያችን የሚሆነው የሎጎ አሰራር ይሆናል ማለት ነው። እንግዲህ ሎጎ እንዴት መስራት እንደምንችል፣ ሎጎ መስራት የምንችልባቸው application ኖች ወይም ደግሞ website ኦች ምን ምን ናቸው የሚለውንም በደንብ ዳሰስ አድርገን እናልፋለን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ሎጎ ለተለያዩ social media ዎች፣ ለተለያዩ ድርጅቶች እና ለተለያዩ company ዎች ሎጎ ያስፈልጋል ማለት ነው። ስለዚህ እያንዳንዱን ሎጎ እንዴት መስራት እንደምንችል፣ three dimension logo ወይም ደግሞ professional የሆኑ ሎጎዎችን እንዴት ነው መስራት የምንችል የሚለውን ከዚህ በፊት PixelLab ላይ እና Canva ላይ ሰርቼላችኋለሁ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ሎጎ የምንሰራባቸው website ኦች ወይም ደግሞ application ኖችን ጠቆም አድርጌ ለማለፍ ያህል PixelLab ላይ እና Canva ላይ በሰፊው እንሰራለን ማለት ነው። ሌሎችም website ኦች ወይም ደግሞ ድረገጾች እንዳሉ በማስታወስ PixelLab ላይ ስልካችንን በመጠቀም እንዴት ነው ሎጎ መስራት ምንችል የሚለውን እናያለን ማለት ነው። ባለፈው በቁጥር 1 ያቀረብኩላችሁ ሲሆን ዛሬ በቁጥር 2 ተመልሻለሁ። ውድ የቻናሌ ቤተሰቦች፣ ለቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። ወደ ዛሬው ርዕሰ ጉዳያችን እናልፋለን። ወደ ርዕሰ ጉዳይ ተመልሻለሁ። ወደ ስልካችን ወይም ደግሞ ወደ ኮምፒውተራችን እንሄድና በቀጥታ PixelLab application ኑን አንዴ click እናደርጋለን ማለት ነው። PixelLab app ን click እንዳደረግነ በዚህ መንገድ ያመጣልናል ማለት ነው። የ PixelLab dashboard ይህን ይመስላል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ no new text ይላል። New text ን ለማጥፋት በዚህ መንገድ delete የሚለውን እንነካና okay እንለዋለን ማለት ነው። ስለዚህ okay እንዳልነው ቀጥታ ቦርዳችን ወይም ደግሞ dashboard ኣችን ሙሉ በሙሉ ነፃ ይሆናል። ከላይ እንደምትመለከቱት ሶስት ነጠብጣቧን አንዴ click እናደርጋለን። ሶስት ነጠብጣቧን click እንዳደረግነ ቀጥታ image የሚለውን አቅጣጫ የሚያመለክተንን አንዴ click እንዳደረግነ በዚህ መንገድ ያመጣልናል። በዚህ መንገድ ሲመጣልን custom ይለናል። Custom option አለው። Option ኑን ምንድን ነው የምንሰራበትን ቦርድ ለመምረጥ ማለት ነው። YouTube channel banner የሚለውን አንዴ click እናደርጋለን ማለት ነው። ለመስራት ምቹ የሆነን መርጠናል። ስለዚህ okay ብዬው ወደ dashboard ኤ ወይም ደግሞ ወደ ምሰራበት ቦርድ ይሄዳለሁ ማለት ነው። የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ እያንዳንዱን ሎጎ መስራት የሚገባን እዚህ ቦታ ላይ ይሆናል ማለት ነው። ቦርዳችን በትክክል አዘጋጅተናል። እያንዳንዱን ነገር እዚህ ላይ ይሆናል ስራችን። ከላይ እንደምትመለከቱት የ plus ምልክቷን አንዴ click አድርግና ከተዘረዘሩ option ኖች shape የሚለውን እመርጣለሁ። አቅጣጫው የሚያመለክተኝን shape የሚለውን እንደመረጥኩኝ በዚህ መንገድ ያመጣልኛል። ስለዚህ የተለያዩ size ኦች ወይም ደግሞ shape ኦች ስላሉ አቅጣጫው የሚያመለክተንን አሁንም አንዴ click አደርግና circle ን እመርጣለሁ ማለት ነው። Circle ን እንደመረጥኩኝ normally በዚህ መንገድ ያመጣልኛል ማለት ነው። በዚህ መንገድ ሲያመጣልኝ color እመርጣለሁ ማለት ነው። Color black color፣ የተለያዩ color ኦች አሉ። እኔ ግን black color ን መምረጥ ስለምፈልግ black color ን መርጫለሁ። Image ኡን minimize እና maximize ማድረግ ትችላላችሁ። በምትፈልጉት መጠን ማሳነስ ወይም ደግሞ ማሳደግ ትችላላችሁ ማለት ነው። ስለዚህ እኔ በምፈልገው መጠን ካደረኩ በኋላ optimize የሚለውን 0 አደርገዋለሁ ማለት ነው። ይኸው 0 አድርጌዋለሁኝ። ወደ ላይ scroll አደርግና ስትሮክ የሚለውን የ plus ምልክት አለ። የ plus ምልክቱን የምፈልገው thickness እስከሚመጣልኝ ድረስ plus ምልክቱን እነካለሁ ማለት ነው። የምፈልገው ቁጥር ላይ ከደረሰ በኋላ ወይም ደግሞ thickness ኡን ካስተካከልኩኝ በኋላ ከላይ የ right ምልክቱን አንዴ click በማድረግ ወደሚቀጥለው አልፋለሁ። ከታች toolbar ኦች አሉ። ከታች toolbar ኦችን እንደምትመለከቱት የስድስት ጎን toolbar አለ። እሱን አንዴ click አደርግና center ላይ ለመሆን መሆኑን ለማረጋገጥ position ኑን ማለት ነው፣ relative position ማስተካከል ስላለብኝ እሱን አንዴ click እንዳደረኩ በዚህ መንገድ ያመጣልኛል። ስለዚህ እነዚህን tool ኦች በመንካት center ላይ መሆኑን ማረጋገጥ መቻል አለብን። ካረጋገጥን በኋላ የ right ምልክቱን በመንካት ወደሚቀጥለው እናልፋለን። አንዴ click አደርጋለሁ ማለት ነው። ይህን click ካደረግኩ በኋላ በድጋሜ የ plus ምልክቷን አንዴ click አደርጋለሁኝ። የ plus ምልክቷን click እንዳደረግኩ shapes የሚል አለ። Shapes የሚለውን እመርጣለሁ። Shapes የሚለውን ከመረጥኩ በኋላ በዚህ መንገድ ይመጣልኛል ማለት ነው። ስለዚህ circle ኡን cut ለማድረግ ስለምፈልግ ይህንን minimize እና maximize የሚለውን አስተካክላለሁ። የ right ምልክቱን እነካና በምፈልገው ቦታ ላይ እንዲሆንልኝ position፣ relative position እመርጣለሁ ማለት ነው። ስለዚህ relative position to the center እንዲሆንልኝ ማለት ነው። ይህንን እነካለሁ። ይህን እንደነካው በዚህ መንገድ ከላይም ከታችም ከግራም ከቀኝም center ላይ እንዲሆን በዚህ መንገድ click አደርግና አስተካክልና right ምልክቱን አንዴ click አደርጋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በዚህ መንገድ ካስተካከል በኋላ ይችን የምታዩትን አንዴ click እንዳደረግኩኝ በስተግራ የቁልፍ ምልክቶች አሉ። እነሱን የቁልፍ ምልክቶች አንዴ click አደርጋለሁ ማለት ነው። Click እንዳደረግኩ ከታችም ከላይም ያሉትን ሁለቱንም click አደርጋለሁኝ። ዝቅ ብዬ የምናየውን ምልክት ማለት ነው፣ አቅጣጫው የሚያሳየን እሱን አንዴ click አደርጋለሁ። ከዛ እኒን box ኦችን ወይም ደግሞ ሳጥኖችን right right አደርጋለሁ ማለት ነው። እዚህን ሳጥኖችን right አደርጋለሁ ወይም ደግሞ click አደርጋለሁ። Click እንዳደረግሁ ከታች ዝቅ ብሎ የምታዩትን ምልክት አንዴ click አደርጋለሁ፣ አቅጣጫው የሚያመለክተንን ማለት ነው። ይህንን click እንዳደረግኩኝ okay ብየው ወደሚቀጥለው part አልፋለሁኝ። Okay ብየዋለሁ ማለት ነው። Okay እንዳልኩት ወደ ነበረበት ለመመለስ ከላይ የምትመለከቷትን ምልክት አንዴ click አደርጋለሁኝ። እሷን click እንዳደረግኩኝ normally በዚህ መንገድ ያመጣልኛል ማለት ነው። ከዚህ በኋላ የሚቀረኝ ምንድን ነው? To the center አስቀምጫለሁ ማለት ነው። መሀሉን መቁረጥ ወይም ደግሞ cut ማድረግ ነው የሚጠበቅብኝ። ወደ ላይ እነዚህን toolbar ኦች scroll እንዳደረግሁ ይህን የምታዩትን image ነካና ማለት ነው enabled የሚለውን normally አበረዋለሁ ማለት ነው። እሱንን እንዳበራሁትኝ ቀጥታ circle ኡን cut አድርጎልኛል ማለት ነው። በዚህ መንገድ cut ካደረገልኝ ከላይ የምትመለከቱትን የ right ምልክት አንዴ click አደርጋለሁ። ይህንን click እንዳደረግኩኝ ወደሚቀጥለው part አልፋለሁ ማለት ነው። የ plus ምልክቷን አንዴ click አደርግና ከታች shapes የሚለውን እመርጣለሁ ማለት ነው። Shapes የሚለውን እንደመረጥኩኝ normally የተለያዩ shape ኦች ካሉበት ውስጥ ገባና ይህን click እንዳደረግኩ በድጋሜ circle ን እመርጣለሁ ማለት ነው። Circle የሚለውን circle ላይ አደርግና click አደርጋለሁ። በዚህ መንገድ ያመጣልኛል። ስለዚህ እያንዳንዱን ማስተካከል ይጠበቅብኛል። Relative position የሚለውን አንዴ click አደርጋለሁ። Relative position የሚለውን click ካደረኩ በኋላ ወደ ላይና ወደ ታች center ላይ መሆኑን ማረጋገጥ ስላለብኝ ወደ ላይ ወይም ወደ ታች እንትን እንዳይል ማለት ነው። Center ለመሆኑ የ relative position ን በትክክል ማስተካከል ይጠበቅብኛል ማለት ነው። ሁላችሁም relative position ኑን ስትሰሩ በትክክል ማስተካከል አለባችሁ። አስተካክያለሁኝ። ካስተካከልኩ በኋላ በድጋሜ የ plus ምልክቷን አንዴ click አደርጋለሁ። የ plus ምልክቷን click እንዳደረግኩኝ text የሚል አለ። Text የሚለውን click አደርጋለሁ። ስለዚህ text የሚለውን new text ይላል። Double click አደርግና የምፈልገውን ጽሁፍ እጽፋለሁ ማለት ነው። የምፈልገውን ጽሁፍ እጽፋለሁኝ። ለምሳሌ BM ብዬ ጽፌያለሁኝ። BM ከዛ done እለዋለሁኝ። Okay እለዋለሁ ማለት ነው። Okay እለውና የጻፍኩትን ጽሁፍ የምፈልግበት ቦታ ላይ አስቀምጠዋለሁኝ። ይህንን የጻፍኩትን ጽሁፍ circle ኡ መሀል ላይ ማድረግ ስለምፈልግ ቀጥታ circle ኡ ላይ ወስድና drag አድርጌ ወስድና አስቀምጠዋለሁ። ከዛ white ስለሆነ color ኡን black አደርግና እቀይረዋለሁኝ። ይህንን color ኡን ከቀየርኩ በኋላ ከላይ የምትመለከቱት የ right ምልክቱን አንዴ click አደርግና okay ብዬው አልፋለሁኝ። ከዛ በኋላ ምን ማድረግ ይጠበቅብኛል? Size ኡን የጽሁፉን size መጨመር አለብኝ። TT የሚል size አለ። እሱንን TT የሚለውን እንደነካሁት minimize እና maximize ማድረግ ስለምችል ጽሁፉን እጨምርና አሳድገዋለሁ ማለት ነው። የ plus ምልክቱን ወይም ደግሞ scroll በማድረግ አሳድገዋለሁ። ከዛ font size AB ወይም font size click እንዳደረግኩኝ በዚህ መንገድ በምፈልገው font size አስቀምጣለሁ። የጻፍኩትን ጽሁፍ በምፈልገው font size ካስቀመጥኩ በኋላ okay እለዋለሁኝ። Okay ብዬው ከወጣሁ በኋላ circle ኡን color ኡን መቀየር መቻል አለብኝ። White ሳይሆን black እንዲሆን ማድረግ ስላለብኝ black አድርጌዋለሁ ማለት ነው። ስለዚህ ከላይ የምትመለከቱትን የ plus ምልክቷን አንዴ click አደርጋለሁ። ይህንን የ plus ምልክቱን አንዴ click እንዳደረግኩ የተለያዩ ኦፕሽኖች አሉ። Shapes የሚል አለ። Shapes የሚለውን click አደርጋለሁ። Circle ን ከመረጥኩ በኋላ ቀጥታ ምንድነው opacity አለ። Opacity ን 0 አደርገዋለሁ ማለት ነው። Opacity ን 0 አደርግና ወደ ላይ scroll በማድረግ scroll አደርግና ስትሮክ የሚል አለ። ከታች የምትመለከቱት ስትሮክ የሚለውን በምፈልገው መጠን ላይ አደርገዋለሁ፣ thickness ኡን ማለት ነው። 20 ላይ አደርግና የ right ምልክቱን አንዴ click አደርጋለሁኝ። ፈልገው መጠን ላይ ካደረግኩ በኋላ ይኸው click አደርጋለሁኝ ማለት ነው። ስለዚህ minimize እና maximize በማድረግ thickness ኡን አስተካክላለሁኝ። ይህንን thickness ኡን ካስተካከልኩ በኋላ center መሆኑን ማለት ነው። Center መሆን አለበት መሀል ላይ ማለት ነው። ውበት እንዲኖረው center ላይ ለመሆን ለማረጋገጥ ምንድን ነው ከታች የተለያዩ tool ኦች አሉ። ይህ ስድስት ጎን አለ አይደል የምታዩት? እሱን click እንዳደረኩኝ relative position የሚል አለ። Relative position የሚለውን click አደርጋለሁ ማለት ነው። ይህንን click በማድረግ እያንዳንዱን አስተካክላለሁ ማለት ነው። እነዚህን ኦፕሽኖች እጠቀምና click ካደረኩኝ ከጨረስኩ በኋላ center ላይ ከሆነልኝ ከላይ የምትመለከቱት የ right ምልክቱን አንዴ click አደርጋለሁኝ። ይህን click እንዳደረኩኝ ቀጥታ የ plus ምልክቱን ከላይ የምትመለከቱትን ማለት ነው የ plus ምልክቱን አንዴ click አደርግና text የሚል አለ። Text የሚለውን option እንደመጣልኝ click አደርጋለሁኝ።
Text የሚለውን option click እንዳደረግኩኝ ቀጥታ ወደ board ኤ new text ይላል። New text የሚለውን double click አደርገውና የምፈልገውን ጽሁፍ ለመጻፍ ማለት ነው። Double click አደርግና cancel አድርጌ የምፈልገውን ጽሁፍ እጽፋለሁ። ለምሳሌ graphics design ብዬ እጽፋለሁ ማለት ነው። Graphics design ብዬ ከጻፍኩኝ በኋላ done የሚል አለ። Done እለዋለሁኝ። Done ካልሁት በኋላ okay የሚል አለ ከላይ። Okay የሚለውን click በማድረግ ቀጥታ ወደ የምፈልገው ቦታ ላይ አስቀምጠዋለሁኝ። ይህን የጻፍኩትን ጽሁፍ የምፈልገው ቦታ ላይ ካስቀመጥኩ በኋላ የ A ምልክት አለ toolbar ኡ ማለት ነው። ከታች የምታዩት የ A ምልክቱን እነካና minimize እና maximize letter ኡን የጻፉትን word ለመጨመር ማለት ነው። Size ኡን ለመጨመር የ T ምልክት አለ። የ T ምልክትን tool ስትነኩት ማሳደግ ትችላላችሁ፣ መቀነስም ትችላላችሁ ማለት ነው። የምፈልገው መጠን ካስተካከልኩ በኋላ የ right ምልክቱን አንዴ click አደርጋለሁኝ። ይህን የ right ምልክቱን አንዴ click እንዳደረግኩኝ በቀጥታ relative position አለ። Relative position የሚለውን click አደርግና position ኑን center ላይ እንዲሆንልኝ እፈልጋለሁ። Center ከላይ ከጽሁፉ center ላይ እንዲሆን ካደረግኩ በኋላ የ right ምልክቱን በመንካት ወደ ቀጣይ የጽሁፉን style curve የሚል አለ። Curve የሚለውን አንዴ click አደርግና circle ውስጥ ጽሁፉን አስገባለሁ ማለት ነው። ስለዚህ ይህን የ plus ምልክቱን የምታዩትን እስከምፈልገው መጠን curve እስከሚያደርግልኝ ድረስ ወይም ደግሞ በ circle ኡ ውስጥ በትክክል እስከሚቀመጥልኝ ድረስ ደጋግሜ በመንካት በዚህ መንገድ አስቀምጠዋለሁ ማለት ነው። ክቡራን የቻናል ቤተሰቦች፣ ከዛ በኋላ center መሆኑን ማስተካከል መቻል አለብኝ። ያው relative position የሚለውን ከነካው በኋላ የ right ምልክቱን ነካና አረጋግጣለሁ። ከዛ በኋላ ከላይ scroll አደርግና ኮፒ የሚል አለ ማለት ነው። ኮፒ አደርገውና ከታች አስቀምጣለሁ። ኮፒ የሚለውን አንዴ click አደርጋለሁ። ኮፒ እንዳደረጉት graphic design የሚለውን አንዴ ኮፒ ያደርግልኛል። ኮፒ ስለው so ይህንን አመጣና እዚህ ላይ አስቀምጠዋለሁ። ይህንን ካስቀመጥኩት በኋላ ወደ ላይ scroll አደርግና relative position የሚለውን አንዴ click አደርጋለሁ። Relative position የሚለውን click እንዳደረግኩኝ ከላይ የመጀመሪያዋ ሁለተኛዋ ላይ ያለችዋን እሷን ነካና ምን አደርገዋለሁ? Curve የሚለውን ፈልግና scroll አድርጌ curve የሚለውን አንዴ click አደርጋለሁ። Click እንዳደረግኩኝ ወደ minimize አደርገዋለሁ ማለት ነው። ወደ negative ሳደርገው ምን ያደርግልኛል? ወደ ላይ ይገለብጥና curve ያደርግልኛል ማለት ነው። ስለዚህ እስከ መጨረሻው 100% negative ያደርገዋለሁ። 100% negative እንዳደረግኩት በዚህ መንገድ ያስቀምጥልኛል ማለት ነው። ክቡራን የቻናል ቤተሰቦች፣ ይህን ካረጋገጥኩ በኋላ right የሚለውን አንዴ click አደርጋለሁኝ። Right የሚለውን click እንዳደረግኩኝ normally በዚህ መንገድ ያስቀምጦልኛል። Color መቀየር እችላለሁ። Color ኡን ለመቀየር ምን ማድረግ አለብኝ? ከላይ የምትመለከቱት color የሚል አለ፣ የ color ምልክት፣ እሱንን አንዴ click አደርጋለሁኝ። Then በ black color ወይም white ወይም በምፈልገው color ቀይረዋለሁ። እኔ ግን black ስለምፈልግ black አድርጌዋለሁ ማለት ነው። በተመሳሳይ ይህንን ካደረኩ በኋላ ከላይ የምትመለከቱት የ right ምልክቱን አንዴ click አደርጋለሁኝ። የ right ምልክቱን click ካደረኩ በኋላ የላይኛውን ጽሁፍም ደግሞ በተመሳሳይ ጽሁፉ ላይ click በማድረግ color ኡን በተመሳሳይ እቀይራለሁ ማለት ነው። ጥቁር አደርገዋለሁኝ። ይህንን ጥቁር እንዳደረኩኝ በድጋሜ ከላይ የ right ምልክቱን click አደርግና አረጋግጣለሁ ማለት ነው። So ይህንን ካደረኩ በኋላ ክቡራን የቻናላችን ቤተሰቦች፣ የ plus ምልክቷን አንዴ click አደርግና text የሚል አለ። እሱን text የሚለውን በድጋሜ click አደርጋለሁኝ። Text የሚለውን click ካደረኩኝ በኋላ new text የሚል ይመጣልኛል። Double click አደርግና የምፈልገውን ጽሁፍ እጽፋለሁ ማለት ነው። ስለዚህ ኢትዮጵያ graphics design በሚል abbreviation ኑ EGD ብዬ እሱንን እጽፋለሁ ማለት ነው። እሱን ከጻፍኩ በኋላ እዚህ ከተቆረጠው circle ላይ አስቀምጥና right አደርገዋለሁ ማለት ነው። Right ካደረጉት በኋላ ለማረጋገጥ ማለት ነው በድጋሜ አሁንም የ plus ምልክቷን click አደርጋለሁኝ። የ plus ምልክቷን click እንዳደረግኩኝ text የሚል ይመጣልኛል። Text የሚለውን click አደርጋለሁኝ። Text የሚለውን click እንዳደረግኩኝ new text የሚል ይመጣልኛል ማለት ነው። New text የሚለውን double click አደርግና የምፈልገውን ጽሁፍ ጽፋለሁ ማለት ነው። So የምፈልገውን ጽሁፍ እዚህ ላይ ለምሳሌ 2013 2013 ይህ ድርጅት ወይም ደግሞ ይህ ሎጎ ለ2013 ለተከፈተው ድርጅት ስለሆነ በዛ ያን ዓመተ ምህረቱን የድርጅቱን የጀመረበትን ለመግለጽ 2013 ብዬ okay እለዋለሁ ማለት ነው። So okay እንዳልኩትኝ normally በዚህ መንገድ እዚህ ላይ አመጣና አስቀምጠዋለሁ ማለት ነው። የድርጅቱን ስም፣ የሚሰራውን ስራና የተከፈተበትን ዓመተ ምህረት ሎጎ በአንድ ጊዜ በአንድ image መግለጽ ይችላል ማለት ነው። ስለዚህ ይችን የቀስት ምልክቷ የምታመለክታትን እሷን አንዴ click እንዳደረግኩኝ የቁልፍ ምልክቶች አሉ ከላይ የምትመለከቷቸው፣ እነሱን አንዴ click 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 አደርጋለሁ። እያንዳንዱን ወደ ላይ scroll እያደረግኩ Click አደርጋቸዋለሁ። ሁሉንም click ካደረኩ በኋላ ዝቅ ብሎ የምትመለከቱት ምልክት አለ፣ አቅጣጫው የሚያመለክታችሁን ማለት ነው። ይህንን አንዴ click አደርገዋለሁ፣ አንዴ touch አደርገዋለሁ። Click እንዳደረግኩት box ኦች ይመጡልኛል። እነዚህን box ኦች select ወይም ደግሞ right አደርጋቸዋለሁ። Box ኦችን right ካደረግኩኝ በኋላ ከታች ዝቅ ብሎ የምትመለከቱት ማረጋገጥ አለብኝ። ሁሉንም right ካደረግኩ በኋላ ከታች አቅጣጫው የሚያመለክተን አንዴ click አደርገዋለሁኝ። እሱንን አንዴ click እንዳደረግኩኝ okay ወይም cancel ይለኛል። Okay እለዋለሁ። Okay እለውና normally logo ዬን በትክክል ጨርሻለሁ። ወደ መጀመሪያው ቀስት ምልክቱን ይህን በመንካት እመልሰዋለሁ ማለት ነው። So በምትመለከቱት ልክ እንግዲህ ሎጎውን በዚህ መንገድ ሰርቻለሁ ማለት ነው። በዚህ መንገድ በትክክል ሎጎዬን ሰርቻለሁ። Background መቀየር ነው የሚጠበቅብኝ ማለት ነው። አሁን የቀረኝ background ነው። ስለዚህ background በተለያየ መንገድ መቀየር ትችላላችሁ። ከፎቷችሁም እንዲሁም ደግሞ download ያደረጋችሁትም ሊኖር ይችላል። እዚህም የሚያመለክተው from gallery ይላል፣ image size ይላል። ስለዚህ image size የሚለውን click እንዳደረግኩኝ የተለያዩ የ background color ኦች አሉ። እነሱም background የምፈልገውን መምረጥ እችላለሁ። ለምሳሌ ቀዩን ብመርጥ በዚህ መንገድ ይሆናል። ይህን color ብመርጥ በዚህ መንገድ ይሆናል። So ይህን የምፈልገው ከሆነ ቀጥታ image size የሚለውን አንዴ click አደርግና በዋናነት custom የሚል አለ። Custom የሚለውን click አደርገዋለሁ። Custom የሚለውን click እንዳደረግኩኝ ለ profile picture ስለሆነ የምፈልገው profile picture ወይም ደግሞ square የሚለውን ላይ አደርግና click አደርገዋለሁ ማለት ነው። እሱንን click እንዳደረግኩኝ በቀጥታ okay እለዋለሁ። Click እንዳደረግኩ ከታች ዝቅ ብሎ የምትመለከቱትን okay እንዳልኩትኝ ለ profile picture የሚሆን ወይም ደግሞ በ square መንገድ ሎጎዬን አስቀምጦልኛል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ ከላይ የምትመለከቷትን የ box ምልክቷን ወይም ሳጥኗን እነካና save አደርገዋለሁ ማለት ነው። ስለዚህ save as image የሚል አለ። እሱን አንዴ click እንዳደረግኩኝ በዚህ መንገድ ያመጣልኛል። Quality ያስመርጠኛል። Image format እና quality ን ያስመርጠኛል ማለት ነው። ስለዚህ quality ውን ultra አደርገዋለሁኝ። Quality ውን ultra ካደረግኩት በኋላ okay እለዋለሁኝ። So save to gallery እለዋለሁ። ወደ gallery save እንዲያደርግልኝ አዘዘዋለሁ ማለት ነው። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች፣ የዛሬው ፕሮግራማችንን በዚህ የምናጠናቀቅ ሲሆን በሌላ ርዕሰ ጉዳይ ወይም ደግሞ በሌላ ቪዲዮ እስከምንገናኝ በዚህ ቻናል አዳዲስና አስተማሪ ነገሮችን ይዘን የምንቀርብ መሆኑን አውቃችሁ አዳዲስና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ እናሳስባለን። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ፣ ሰላም ሁኑልኝ። Bye bye።